የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ አቶ ኢሳያስ ጅራ ተመረጡ። ዛሬ በአፋር ሰመራ እየተካሄደ ባለው ፕሬዝዳንታዊ ምርጫ አቶ ኢሳያስ ጅራ በ66 ድምጽ መሪ ቢሆንም የመራጮቹን 50 ሲደመር 1 ድምጽ ባለማግኘታቸው ውጤቱ ተሰርዞ ነበር። ከሰዓት በኋላ በተካሄደው ዳግም ምርጫ አቶ ጁነዲን ባሻና አቶ ተስፋዬ ካሳይ ከምርጫ ራሳቸውን አግልለዋል። በዚህ ምክንያት ለፕሬዝዳንታዊ ምርጫ እጩ ሆነው የቀረቡት ሁለት ሰዎች መካከል አቶ ኢሳያስ ጅራ በ87 ድምጽ በማግኘት አሸናፊ ሆነዋል። አቶ ተካ አስፋው ደግሞ ከአማራ ክልል 58 ድምጽ አግኝተዋል። ንዋይ ይመር ከስፍራው ተጨማሪ መረጃ ደርሶናል።
ከቀትር በኋላ 9 ሰዓት ላይ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚዎችና የፕሬዚዳንቶች ምርጫ፣ በተለይ ደግሞ የተካሄደው የፕሬዚዳንቶች ምርጫ ይደገም በተባለው መሰረትም ፊፋ 50 plus ወይም ደግሞ 50 ሲደመር 1 ድምጽ መገኘት አለበት ባለው መሰረት ነው እንግዲህ ከቀትር በኋላ ምርጫው እንዲደገም የተደረገው። ከዛም በኋላ ከመጡ በኋላ ግን በጉባኤው መካከል እንግዲህ መስማማቶች፣ መግባባቶች አልነበሩ ነበር። የፌዴሬሽን አዲስ ፕሬዚዳንት ሆነው ተመርጠው የነበሩትና በፊፋ አማካኝነት ደግሞ 50 ሲደመር 1 ድምጽ አላገኙ በሚል እንዲሻርባቸው የተደረጉት አቶ ኢሳያስ ጅራም እንግዲህ እኔ ካሁን በኋላ ፕሬዚዳንት ነኝ፣ ስለዚህ መቀጠል አለብኝ የሚል ሀሳብ ካነሱ በኋላ የተወሰኑት የጉባኤ አባላትም የእሳቸውን ሀሳብ በመደገፍም ጉባኤውን ረግጠው ወጥተው ነበር። ከዛ በኋላ ግን ከተለያዩ የክለብ ኃላፊዎችና እንዲሁም የፌዴሬሽኑ አመራሮች እንዲሁ የስፖርት ቤተሰብ አጠቃላይ እዚህ የነበረው መግባባት ላይ ከደረሱ በኋላ ተመልሶ ከገቡ በኋላ ምርጫው እንደገና እንዲደረግ ተደርጎ በመጨረሻም እንግዲህ አቶ ኢሳያስ ጅራ በድጋሚ መጀመሪያ ካገኙት በላይም ድምጽ አግኝተው በ87 በአጠቃላይ ድምጽ መስጠት ከቻሉት ከ144ቱ ማለት ነው 87ቱን ድምጽ በመሰብሰብም በአብላጫም ድምጽ ከዛም በላይ ደግሞ 50 ሲደመር 1 የሚለውን ሁሉንም በማሟላት እንግዲህ በድጋሚ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ሆነው መመረጥ ችሏል።
የኢትዮጵያ እግር ኳስ ፌዴሬሽንን ለቀጣይ 4 ዓመታት እንዲመሩ በተመረጡት ፕሬዝዳንት አቶ ኢሳያስ ጅራ ንዋይ ይመር አስተያየታቸውን ተቀብሏቸዋል።
እንግዲህ ኢትዮጵያ አቶ ኢሳያስ ትልቁ ፈተና ከህዝቡ ጋር ያለው ስሜት አሁን ጥሩ አይደለም። የኢትዮጵያ እግር ኳስ ፌዴሬሽን ያለው brand ም እግር ኳስ ፌዴሬሽኑ በተለይ በዚህ ምርጫ ተያይዞ በጣም መጥፎ ሆኗልና እርስዎ ይሄ ነገር ለእርስዎ ፈተና አይሆንም?
በተፈጥሮ እኔ challenge ደስ ይለኛል። አንተ እንደምታነሳው የፌዴሬሽኑ image በጣም ተበላሽቷል። ለምንድን ነው የተበላሸው? አሁን የምታያቸው በጣም ጥቃቅን ነገሮች፣ ጥቃቅን የሚሰሩ ስህተቶች ለፌዴሬሽኑ የማይሆን ግምት ነው እየሰጡ የነበረው። ስለዚህ ከዚህ ውስጥ መውጣት መቻል አለብን። ከዚህ ውስጥ የምንወጣው ሰርተን ነው፣ ሕግና ስርዓትን ቀርጸን ነው። እኔ አንዳንድ ሰዎች እንደሚሉ በአጋጣሚ አይደለም ወደዚህ ፌዴሬሽን የመጣሁኝ፣ እዚህ ሙያ ውስጥ ነው የነበርኩኝ። ጉዳዩ የሚመለከታቸውን ባለሙያዎች በማሳተፍ ፌዴሬሽኑን ከዚህ ቀውስ ውስጥ አወጣለሁ የሚል ግምት ነው ያለኝ እና መስመር ይዛል የሚል እምነት አለኝ። ሰው ብሰላችም ይሄንን ህዝብ መካስ በጣም ይቻላል የሚል እምነት ነው ያለኝ።
አዲስ የተመረጡት የፌዴሬሽኑ ፕሬዝዳንት በተለይ በፌዴሬሽኑ የሕዝብ ግንኙነት ዙሪያ ጠንክረው እንደሚሰሩም ተናግረዋል።
Strategic plan ላይ አውጥቼ አለው። በተለይ የህዝብ ለህዝብ ግንኙነት ላይ በጣም በጣም ትኩረት ሰጥቼ ነው የምሰራው። ከክልል መንግስታትም ጋር በመሆን፣ ከክለቦች ጋር፣ ከክልል ፌዴሬሽኖች ጋር በመሆን መፈታት ያለበት ቁልፍ ችግር ነው ብዬ አስቀምጫለሁ። ስለዚህ የአጭር ጊዜ ፕላኔም ነው ብዬ ነው የማስበው። ወደ 2011 ከመሸጋገራችን በፊት እነኚህ ነገሮች smoothly መፈታት መቻል ካለባቸው መፈታት አለባቸው። አለዛ እነኚህን ቁርሾዎች ይዞ ስለ እግር ኳስ እድገት አስቦ መንቀሳቀስ አይቻልም። ሰው የተወሰኑ አካባቢዎች ላይ ህዝብ ላይ ተለያይቶ ነው ያለው። በእግር ኳስ ምክንያት ህይወት ጠፍቷል። ሰው እየቆሰለ ነው ያለው። እነኚህ ነገሮች ከመሰረቱ መጥፋት መቻል አለባቸው። እግር ኳሳችን ታች ነው እንቅስቃሴው ያለው፣ ድራማው የለም። ነገር ግን ሌላ ሌላ ትኩሳት ተጨምሮበታል። እሱም part ማከም አስፈላጊ ይመስለኛል። ይህን ካከምን በኋላ ወደምንለው የእግር ኳስ ልማት ላይ መሄድ መቻል አለብን የሚል እምነት አለኝ።
አሁንም በሰመራ የፌዴሬሽኑ የስራ አስፈጻሚ ኮሚቴ ምርጫ እየተካሄደ ይገኛል።